ሰላም፣ እንዴት ናችሁ ዩቲዩብ? ዛሬ ባበደ ቪዲዮ ከ AliExpress ላይ ያዘዝኳቸው እቃዎች ገብቷልና ኢትዮጵያ እና ፖስታ ቤት እንሄዳለን። ምን አይነት እቃ እንዳዘዝኩኝ፣ በስንት ቀን እንደደረሰ ሙሉ detail አሳያችኋለሁ። ዛሬ እንዴት እንዳዘዝኩኝ አሳያችኋለሁ እና ይህን ቪዲዮ እስከ መጨረሻ like፣ subscribe ማድረጋችሁን እንዳትረሱ። ቀጥታ ወደ ፖስታ ቤት እንሄዳለን። እያንዳንዱ ነገር አሳያችኋለሁ ፖስታ ቤት ራሱ እና ቀጥታ ወደ ፖስታ ቤት እንሂድ። Let's go። እና እኔ ጠይቂያቸው ፖስታ ቤቶችን በቴሌግራም ስልክ ቁጥራቸው አናግሬያቸው ምን አሉኝ፣ ለድምፅ ጫጫታው ይቅርታ፣ አስፋልት አጠገብ ስለመሄድ እና ምን አሉኝ፣ ፖስታ ቤት ሳናግራቸው ደርሰዋል እቃዎቹ፣ text እስከሚገባላችሁ ጠብቁ አሉኝ። እኔ እየጠበቅኩ ነው እንግዲህ። ከዛ group አለ የምንወያይበት፣ እዛ ላይ ዝም ብለህ ሂድ አሉኝ። አሁን እንግዲህ ጓደኛዬን ሂድ ብዬው እሱም text የሚጠብቅ ነበር እንደኔ፣ ሄዶ እንግዲህ እቃውን ተቀብሏል። እኛም ይኸው ከትምህርት ቤት ተመልሰን ከስራ ቦታ ወደ ፖስታ ቤት እንግዲህ የቆሰቆስ ነው። ፈጣሪ ይርዳን። የደረስን ነው። ያው ፎቃችን ይሄ ነው። ሁለተኛ ፎቅ ላይ ነው ፖስታ ቤት። እዚህ ወደ ላይ እንወጣለን። እሺ፣ አመሰግናለን። ያኛውን ደግሞ ከ sister ጋር እመጣለሁ። ቻው brother። እንግዲህ finally እቃችንን ተቀብለናል። የተቀበልነው እስቲ unbox ያደረገ እናየዋለን። ውስጥ አንዛዘውባችሁ ተንዛዛው እንደ ጉድ። እንግዲህ 100 ብር እንትን ከፍለናል። እሺን ትመስላለች። አሁን ወደ ስራ ቦታ 50 50 ብር ከፍለንባቸዋል እያንዳንዶቹ። እንግዲህ unbox እናደርገዋለን። የመጀመሪያው pad ነው። ቦሩ ነው የመጣው። ይችን ይመስላል። የኮምፒውተር pad ናት። አሪፍ ነው። ዛሬ የገባውን እቃ ከዛኛው ቪዲዮ የቀጠለ ነው። እንግዲህ ይህ ፕላስተር የጉምሩክ ፕላስተር ነው። ያው መቼም ታውቁታላችሁ። ቀረጥ 2000 ምናምን ብር ተከፍሎበታል እና unbox እናደርጋለን። እንግዲህ ምን ይሆናል ብላችሁ ነው አብዛኛዎቻችሁ የምታስቡት። ይህን ያህል ቀረጥ፣ 2700 ብር ቀረጥ፣ እቃው የስንት ዶላር ነው የምትሉት? እቃውና እንትኑ ቀረጡ ይበላለጣል። እቃው ርካሽ ነው የተገዛው፣ ቀረጡ ውድ ነው። ይሄኛው ነው በጣም ቀረጥ ያለበት። አንድ ላይ order በማድረግ የመጣ ቅጣት ነው። ሁለተኛ ነው እና የመጨረሻው ነው። እና ይህን ይመስላል item ኣችን። ቀረጥ ይላል 2725 ነው። ትልቁና ቀረጥ የተቀረጠበትን እቃ መጨረሻ ላይ እንከፍተዋለን። ጀምር ከፍተዋታል። ከሚገርማችሁ ነገር ያው ከፍተዋታል። እነሱ ናቸው፣ እኔ አልከፈትኳትም። ሞክሮ ነው እንዴ ሰጡኝ። የጥርስ ብሩሽ ነው ያዘዝኩት፣ የማሽን የጥርስ ብሩሽ። እዚህ ጋር ብሩሽ አለች። ስንት ስንት ዶላር እንዳዘዝኳቸው እነግራችኋለሁ። Screenshot አስቀምጥላችኋለሁ ስለማላስታውሰው ነው። እንግዲህ ትመስላለች። እያንዳንዱን እቃ ከፈለጋችሁ description ላይ አስቀምጥላችኋለሁ። ሌላም የጥርስ ብሩሽ መቀየር ያላት ያ ደስ ትላለች። ሶስት ነው ያላት ማለት ነው ከራሷ ውጭ። እንግዲህ ካርቶናችን ትመስላለች እና link ኡን description ላይ አስቀምጥላችኋለሁ። የቴሌግራም ቻናሌም አለ፣ እዛ ላይ መቀላቀል ትችላላችሁ። እና ይህኛውንም እቃ ከፍተውታል፣ አልከፈትኩትም ነው። እንግዲህ ሁለተኛ እቃችን ምን ይመስላችኋል? የጎበጠ ወገብ ማንቂያ ነው የሚባለው። እንደዚህ በወጣ ከሆነ ማንቂያ ይሄኛው እቃ ማለት ነው። እዚህ ጋር ያለ እሱ ነው። እንግዲህ ይህን ይመስላል። ዋጋቸውን screenshot አስቀምጥላችኋለሁ አንድ ላይ እኮ ነበራት። እሺ፣ ዋናና ትልቁ እቃ This ቀረጥ የተቀረጠበት እና እቃው በአጠቃላይ የፈጀበትን ቀን በ screenshot አስቀምጥላችኋለሁ። እና በጣም በሚገርም ነገር ጥፋቴ የኔ ሰው ነበር ያዘዘልኝ በመጀመሪያ ሰዓት እና ሶስቱንም አንድ ላይ አድርጎ ነው ያዘዘው። በአንድ tracking ነበር ነው የመጡት። ለዛ ነው አንድም ቀረጥ የበዛብኝ። እና እሺ፣ ሶስተኛ እቃችንም ከፍተውታል ግን Mic ነው፣ USB mic፣ studio mic ነው። ይህን ይመስላል እንግዲህ። ያው ምን ሚኑ አለው እንደሚለው enhance mic enhance ያደርጋል። Sound change አለው። Earphone መቀበል ይችላል። እዚህ ጋር ይህን ይመስላል። እቃው የተገዛው ይሄ ወደ 18 ዶላር ነው እና ቀረጥ የተከፈለው ደግሞ 2713 ብር ነው። እንግዲህ እንክፈተው። USB mic ነው። አቤት አቤት! This crazy, bro. This mini ምንም ሜኑ አለው። እና በጣም እንዳሰብኩት አይደለችም። ይህ ትንሽ ነው። አይ፣ እኔ ወላሂ ትልቅ ነበር ያሰብኩት። ደስ ትላለች ግን ደስ ትላለችም ታናድዳለች። አሊኤክስፕረሶች አንዳንዴ ሌባ አትሁኑ። እንግዲህ በቃ mic ኳ እንደዚህ ናት። እንግዲህ ጥርት ያለ ድምፅ ትሰማላችሁ ከዚህ በኋላ። እዚህ ጋር USB ትቀበላለች። እንሞክር። እዚህ ጋር on off አላት። መቀየሪያ earphone መቀበያ ምናምን ነገር ከታች አላት። እንግዲህ ይችን ትመስላለች። Wow! እና እቃ ማዘዝ ከ AliExpress ከ Shein ካዘዝ የምትፈልጉ ሰዎች እኔን አናግሩኝ። ያው እኔ እነዚህ እቃዎች መጥተውልኛል። ከዚህ በፊት ደግሞ ይመጣልኝ እቺ smart watch አለች እና headset ኦች አሉኝ እና አሉ በቃ እቃዎች አሉ እና ከዚህ በኋላ የሚመጡ እቃዎች አሉ። ይሄ ከተመቻችሁ ሌላም ቀረጥ ያሌለባቸው እቃዎች እና ቀረጥ ያለባቸው እቃዎች እና ማዘዝ ያለባችሁና ማዘዝ ያሌለባችሁን እቃዎች ከፈለጋችሁ ዝርዝር comment ላይ አሳውቁኝ፣ እሰራላችኋለሁ በቀጣይ ቪዲዮ። እቺን እንግዲህ እዚህ ጋር አስቀምጠን እንግዲህ እንሰራባታለን። እስቲ እናድርግ። በጣም ኮተት በዝቷል እዚህ አካባቢ፣ ያው ስራ ቦታ ነን። በቃ ጥርት ያለ ድምፅ ከዚህ በኋላ ትሰማላችሁ። መግዛት የምትፈልጉ ይሸጥላችኋል በአስተያየት። ያው ዋጋውን ጠቅላላ ዋጋውን ነግሬያችኋለሁ። እና ሰሞኑን ደግሞ በቴሌ ብር እና በንግድ ባንኮች በኢትዮጵያ ብር መቀበል ይጀምራል የተባለ ነው። እሱም እንዴት እንደሆነ እና ሲያሳውቁ አሳውቃችኋለሁ። Subscribe ማድረጋችሁን እንዳትረሱ። ጥያቄ ካላችሁ comment ላይ ጻፉልኝ። መመለስ ከቻልኩ መልስላችኋለሁ። ካልቻልኩ ቪዲዮ ሰራላችኋለሁ ረጅም ከሆነ። እና ቀረጥ የሌለባቸው እቃዎችና ያለባቸው እቃዎች ዝርዝር ከፈለጋችሁ comment ላይ አሳውቁኝ፣ እሰራላችኋለሁ። ቻው።